ወደ አውሮፓ የምትመጡ ኢትዮጵያን ወጣቶች ጥንቃቄ አድርጉ። ወደ አውሮፓም ሆነ አውስትራሊያ፣ US የትኛውም ሀገር ስትወጡ ጥንቃቄ ማድረግ ያለባችሁ አንድ ትልቅ ነገር አለ። ይሄ ምንድን ነው? Dating ነው። ውጪ ከወጣችሁ በኋላ ያው ከተለያዩ ሴቶች ጋር date ማድረግ ትፈልጉ ይሆናል። እዚህ ጋር ግን መጠንቀቅ ያለባችሁ አንድ ነገር ምንድን ነው? የፈረንጆች አስተዳደግና የኢትዮጵያን ሴቶች አስተዳደግ አንድ አይደለም። ማለትም ማለት ነው ፈረንጆች በትንሽ እድሜያቸው በጣም ትልቅ መስሎ ሊታዩ ይችላሉ። Like በ12፣ በ13፣ በ14 እድሜ የ18፣ የ19፣ የ20 ዓመት physically መስሎ ሊታዩ ይችላሉ። በዚህ ምክንያት በጣም ብዙ ወንዶች እየተሸወዱ life ኣቸውን lose ያደርጋሉ። እናንተ እኩያችንን አገኘን ብላችሁ date ለማድረግ እየሞከራችሁ ባላችሁበት ሰዓት ወይም date እያደረጋችሁ ለረዥም ዓመታት ልትታሰሩ ትችላላችሁ በዚህ ድርጊት ማለት ነው። ይህንን የተለያዩ ታሪኮች ሰምታችሁ ሊሆን ይችላል። ለምሳሌ ጣሊያን ውስጥ፣ UK ውስጥ፣ ጣሊያን ውስጥ አንድ ሀበሻ የ14 ዓመትን ልጅ ትልቅ መስላው date ለማድረግ ሲሞክር ተይዞ 5 ዓመት ነው የተፈረደበት። በሴቶችና በህፃናት አውሮፓ ላይ በጣም sensitive ነው ህጉ። በዚህ ምክንያት chat በመደራረግ ብቻ ሁላ ልትታሰሩ ትችላላችሁ። አውሮፓ ውስጥ ያሉ ሴቶችን date ለማድረግ legal እድሜ ከ16 ዓመት ጀምሮ ነው አንዳንድ ሀገራት፣ አንዳንድ ሀገራት ላይ ደግሞ ከ18 በላይ ነው ሰው እና 18 ዓመት መሆናቸውን በጣም ማረጋገጥ አለባችሁ። Even ከቻላችሁ ID ያችሁን ሁላ ብታዩ ጥሩ ነው። ምክንያቱም እነሱ አንዳንዴ እድሜያቸውን ሊዋሹ ይችላሉ። እናንተ ግን ጥንቃቄ ማድረግ አለባችሁ። በዚህ ምክንያት እድሜያችሁን በእስር ቤት ልታሳለፉ ስለምትችሉ በጣም ጥንቃቄ ልታደርጉበት የሚገባ ጉዳይ ነው። እስኪ በዚህ ጉዳይ የሰማችሁት የትኛውም አይነት experience ካለ share አድርጉት፣ ለሌላው ሰው መማሪያ ይሆናል። ሀሳብ አስተያየታችሁን comment section ላይ አስቀምጡልኝ። Like፣ follow፣ share እንዳይረሳ።